በ2025 የትራምፕ አስተዳደር ወደ ስልጣን መምጣትን ተከትሎ በፌዴራል መንግስት የሚሰሩ ብዙ ሰራተኞች ከስራ እንደሚሰናበቱ እየተነገረ ነው። በተለያዩ ትላልቅ ከተሞች የሚገኙ ኢትዮጵያውያንና ኤርትራውያንም በፌዴራል መንግስት ተቀጥረው የሚሰሩ አሉ። እነሱም የዚህ ሰለባ እንደሚሆኑ መገመት ይቻላል። ከዚህ አንጻር አንድ ሰው ከስራ በሚባረርበት ወይም በሚሰናበትበት ጊዜ ከመሰናበቱ በፊት፣ በተሰናበተበት ጊዜና ከዛም በኋላ ምን አይነት የፋይናንስ ችግሮች ሊያጋጥሙት እንደሚችሉ እንዲሁም መፍትሄዎቹ ምን እንደሆኑ የምንመካከርበት መድረክ አዘጋጅተናል። ከዚህ በፊት የማራኪ ቁርስ ፕሮግራም በተዘጋጀባቸው የተወሰኑ ከተሞች አሁንም በ January 30 ሐሙስ ማታ የማራኪ dinner ፕሮግራም አዘጋጅተናል። በዚሁ ምሽት የተለያዩ ባለሙያዎችን በመጋበዝ የሚያጋጥሙንን ዋና ዋና ችግሮች identify በማድረግ ለዚህ ደግሞ መፍትሄ እንፈልጋለን። ከእነዚህ ውስጥ አንዱ ከፍተኛ ዕዳ ያለባቸው ሰዎች ዕዳቸውን እንዴት በአጭር ጊዜ ማቃለል እንደሚችሉ፣ የትምህርት ቤት ብድር ያለባቸው ሰዎች ምን ማድረግ እንደሚገባቸው፣ ቤት ያላቸው ሰዎች ቤቱ እዳቸውን ወይም mortgage መክፈል በማይችሉበት ጊዜ ወደ foreclosure እንዳይገባ ወይም እንዳይሸጥባቸው ያሏቸው አማራጮች ምን እንደሆነ፣ በተጨማሪም ስራ ለማግኘት ያላቸው አማራጮችን፣ ቢዝነስ ለመጀመርም ምን ማድረግ እንደሚችሉ እና የተለያዩ business idea ዎችን የምንመካከርበት የማራኪ dinner ፕሮግራም አዘጋጅተናል። ከዚህ በፊት ከአንድ ወር በፊት ባቀረብነው የማራኪ breakfast ፕሮግራም ወይም ቁርስ ፕሮግራም በተካሄደባቸው ከተሞች እና ሌሎችንም ጨምረን የማራኪ የ dinner ፕሮግራም አስበናል። በዚህም በቨርጂኒያ በሲልቨር ስፕሪንግ፣ በአትላንታ፣ ዴንቨር፣ ኮሎራዶ እና በላስ ቬጋስ፣ በቴክሳስ እንዲሁም በተለያዩ ከተሞች ይሄን የማራኪ dinner ፕሮግራም አዘጋጅተናል። ስለዚህ በቲክቶክ እና በፌስቡክ በምናስተላልፈው flyer በመከተል እዛ ባሉት ስልክ ቁጥሮች በመደወል መመዝገብ ትችላላችሁ። ስልካችን 703 215 53 28 ነው። በዚህ ስልክ በመደወል በከተሞቹ በሚካሄዱት የራት ፕሮግራሞች በመሳተፍ እንድትመካከሩ ጥሪ እናቀርባለን። አመሰግናለሁ።